የእግዚአብሔር ኃይል። እግዚአብሔር ሆይ፣ በብርታትህ ከፍ ከፍ በል፣ ኃይልህን እናወድሳለን እንዘምራለንም። መዝሙር 21:13። እግዚአብሔርን ከራሳችን በጥቂት ብቻ አልቀን ካየነው በጣም ትልቅ ስህተት እየሰራን ነው። እግዚአብሔር የእኛ አእምሮ ሊያስበው ከሚችለው በላይ ትልቅና ኃያል ነው። ፍጥረታት ኃያልነቱን በጨረፍታ ያሳዩናል። መጽሐፍ ቅዱስ እንደሚነግረን እግዚአብሔር ቃል ብቻ በመናገር በህዋ ላይ ህልቆ መሳፍርት ፍጥረታትን ፈጥሯል። አጽናፈ ዓለም ወይም universe ምን ያህል ትልቅ እንደሆነ ያውቃሉ? የዓለማችን የመጀመሪያው የሥነ ፈለክ ተመራማሪ ወይም astronomer ፕቶሎሚ 1050 ከዋክብትን መቁጠር ችሎ ነበር። 1 ኢንች ቴሌስኮፕ ባለው የማጉላት አቅም ብቻ 225,000 ከዋክብትን ማየት እንችላለን። 100 ኢንች ቴሌስኮፕ ብንጠቀም 1.5 ቢሊየን ከዋክብትን፣ 200 ኢንች ቴሌስኮፕ ብንጠቀም 1 ቢሊየን የከዋክብት ክምችት ወይም ጋላክሲ ማየት እንችላለን። እያንዳንዱ ጋላክሲ 1 ቢሊየን ከዋክብትን ይይዛል። የሀብል ቴሌስኮፕን በመጠቀም የሥነ ፈለክ ተመራማሪዎች 100 ቢሊየን ጋላክሲዎችን ማየት ችለዋል። እዚህ ላይ የገለጽኳቸውን ቁጥሮች ለመረዳት እንዲቀላችሁ በንጽጽር ላሳያችሁ። 1 ቢሊየን ጋላክሲዎች በእያንዳንዳቸው የሚገኙት 1 ቢሊየን ከዋክብት ሲኖርባቸው፣ ይህ በምድር ላይ ያለው እያንዳንዱ የአሸዋ ቅንጣት ቢቆጠር ከእርሱ ጋር እኩል ነው። በቀላል አነጋገር በሰማይ ያሉ ከዋክብት በምድር ካለው አሸዋ ጋር እኩል ነው። እግዚአብሔር ለአብርሃም ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛለሁ ያለው ለዚህ ይሆን? ይህ ምን ይነግረናል? በእግዚአብሔር ያለን እምነት ስለ ትልቅነቱና ስለ ጸጋው ያለንን መረዳት ያንጸባርቃል። እግዚአብሔር ከእኛ በጥቂት እንደሚበልጥ፣ ደግነቱም ከእኛ ደግነት ትንሽ ብቻ እንደሚሻል ካሰብን በእርሱ የሚኖረን እምነት ትንሽ ይሆናል። ነገር ግን በትልቅነቱ ከተደነቅን በእያንዳንዱ ውሳኔዎቻችን፣ በእያንዳንዱ ግንኙነቶቻችን ወይም relationships፣ በእያንዳንዱ የሕይወት ዓላማችን በእግዚአብሔር ይበልጥ እንታመናለን።